ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ሰሞኑን ጥፍት ብያለሁ አይደለ? ያው ስራ busy ሆኜ ነው ማለት ነው። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ማለት ነው ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩኝ ማለት ነው። የዛሬው ትምህርት ምላሳችን ለጤናችን ምን ይነግረናል የሚለውን እናያለን ማለት ነው። ምላሳችን አንዳንድ የሰውነታችን ክፍል ስለ ጤናችን በርካታ ጉዳዮችን ይነግረናል ማለት ነው። የምላሳችን ቀለም በመመልከት ብቻ ማለት ነው ለተለያዩ ችግሮች መጋለጣችንን መረዳት እንችላለን ማለት ነው። ይሁን እንጂ ከዚህ በታች ማለት ነው አሁን የምንዘረዝራቸው የተዘረዘሩት የምላስ ቀለም ለውጦች ማለት ነው ሲያጋጥሙ ወዲያውኑ ወደ ሕክምና ተቋም በማምራት ሐኪሞችን ማማከር ተገቢ ነው ማለት ነው። አንደኛ ቀላ ያለ ምላስ። ምላሳችን ይህን ማለት ነው ቀላ ያለውን ምላስ ማለት ነው። ይህን አይነት ቀለም ሲኖረው ሰውነታችን እንደ ቪታሚን B complex እና iron ያሉ ንጥረ ነገሮች እጥረት እንዳጋጠመው የሚያሳይ ነው ማለት ነው። አንዳንድ የባህላዊ መድኃኒቶች አዋቂዎች ደግሞ ይህን ሁኔታ በአንድ በተወሰነ የሰውነታችን ክፍል ሙቀት ሲፈጠር የሚከሰት ነው ይላሉ። የጥርስ ሳሙና፣ መድኃኒት አለያም አሲዳማ ምግቦች በአፍ ውስጥ ከሚፈጥሩት ውህደት ጋር ተያይዞም ሊከሰት ይችላል ማለት ነው። ሁለተኛው ሐምራዊ ምላስ ማለት ነው። ለጉሮሮ ቁስል ብሮንካይትስ መጋለጥን የሚያሳይ ነው ማለት ነው። ሰውነታችን በቂ ኦክሲጅን አለማግኘቱንም ያመለክታል ማለት ነው። ዝቅተኛ የደም ዝውውርና ከፍተኛ የኮሌስትሮል መጠንንም ይጠቁማል ማለት ነው። በጣም የቀዘቀዙ ምግቦች እንዲሁም ነጭ ሽንኩርትና ዝንጅብል መውሰድ ደግሞ ለችግሩ ሊያጋልጥ ይችላል ማለት ነው። ሶስተኛ ሸካራና ቢጫ ምላስ አነስተኛ የሄሞግሎቢን መጠን ያሳያል ማለት ነው። ድካምና መዛል ከሳምባ እና ትልቁ አንጀት ጋር የተያያዙ ችግሮችንም ያመለክታል ማለት ነው። ዝንጅብል፣ ቀረፋና ነጭ ሽንኩርትን መጠቀም ከዚህ ችግር ለመውጣት ይረዳናል ማለት ነው። የሂሞግሎቢን መጠን ከፍ ለማድረግ እንደ spinach ና ቀይ ስር፣ apple፣ ቀይ ስጋ፣ ዘቢብ፣ ማንጎና ለውዝና የመሳሰሉት የምግብ አይነቶችን መመገብ ይመከራል ማለት ነው። ጥቁር ምላስ ከጊዜ ወደ ጊዜ የሰው ልጆች ምላስ ወደ ጥቁርነትና ጸጉር የበዛበት በመሆን ይሸጋገራል ማለት ነው። ጥቁርና ጸጉር የሚያወጣ ምላስ ማለት ነው ከፍተኛ ጉዳት እንደሚያስከትል ነው የሚነግረን ማለት ነው ሳይንሱ። በምላስ ላይ የሚወጣው ጸጉር በአፍ ውስጥ ማለት ነው ለባክቴሪያዎች መራባትና ለቆሻሻዎች መጠራቀሚያነት በማገልገል በርካታ የጤና ችግሮችን ያስከትላል ማለት ነው። ነጭ ምላስ፣ አምስተኛው ነጭ ምላስ በምላስ ጸጉራችን በባክቴሪያዎች መሰግሰጋቸውን ያመለክታል ማለት ነው። ባክቴሪያዎች በምላሳችን ስር መሰግሰጋቸውን ያመለክታል ማለት ነው። የሞቱ ህዋሳትና ቆሻሻዎች በምላሳችን ጸጉር መመሸጋቸውንም ያመለክታል ማለት ነው። ሲጋራ ማጨስ፣ የውሃ ጥም፣ የአፍ መድረቅ እና መሰል ምክንያቶች ለችግሩ በምክንያትነት ይጠቀሳሉ ማለት ነው። ቀይ ምላስ በአብዛኛው በህፃናት ጤና ላይ የሚከሰቱ ችግሮችን ያሳያል። እንጆሪ ቀለም ያለው ምላስ ደግሞ ህፃናት ለትኩሳት እና የደም ስሮችን ለሚያጠቃ በሽታ መጋለጣቸውን ያመለክታል ማለት ነው። ይህ አይነት ቀለም ያለው ምላስ በወጣቶች ላይ በብዛት ብዙ ጊዜ አይታይም ማለት ነው። ምላሳችን በጣም ለስላሳና ቀይ ከሆነ የቪታሚን ቢ በተለይም የኒያሲን እጥረት እንዳጋጠመው ያሳያል ማለት ነው። ግራጫ ምላስን ስናይ ይህ ደግሞ ሜላኖማ ለተባለ የቆዳ ካንሰር በሽታ መጋለጥን ያሳያል ማለት ነው። ስምንተኛው ቀይ ነጠብጣቦች የበዙበት ምላስ፣ በምላስ ላይ የሚታዩ ቀይ ነጠብጣቦች የበርካታ ችግሮች ምልክት መሆናቸውን ይነግረናል ማለት ነው። ከቪታሚን ሲ የሚገኙ የባዮፍላቮኖይድሶችን ማለት ነው በበቂ ሁኔታ አለማግኘትን ያመለክታል ማለት ነው። ትኩስ መጠጦችን ማዘውተር ለችግሩ በምክንያትነት ይጠቀሳል ማለት ነው። የአስምና የተለያዩ allergic ምልክትም ነው ማለት ነው። ዘጠነኛው ደረቅ ምላስ ሰውነታችን በርካታ ንፍጥ እያመረተ ማለት ነው መሆኑን ያሳያል።
ችግሩን ለመፍታት ከስኳር ምርቶችና ከወተት ተዋጽኦዎች ማለት ነው መራቅ ያስፈልጋል ማለት ነው። ጭንቀትን መራቅ አመንጪ እጢዎችን እንዲያብጡ በማድረግ ምላስ እንዲደርቅ የማድረግ አቅም አለው ማለት ነው። አንድ ብርጭቆ የሎሚ ውሃ መጠጣት የምላስ ድርቀትን ለማስወገድ ይረዳል ማለት ነው። 10ኛው ያበጠ ምላስ ማለት ነው ለ allergic ወይንም ለኢንፌክሽን የመጋለጥ እድልን ያመለክታል ማለት ነው። የቪታሚን B12 እጥረትንም ያሳያል ማለት ነው። እሺ፣ ሌላው የወር አበባ ተዛብቶብሽ ሲሆን ይሄንም እናያለን። የወር አበባ ዑደት መዛባት ማለት አንዲት ሴት ወትሮ ከምታየው የተለየ ጸባይ ማለት ነው ሲገጥማት ነው። አንደኛ፣ የወር አበባ መዛባት አይነቶች የምንላቸው የሚከተሉት ናቸው። እነሱም የፍሰት መጠን መብዛት፣ የፍሰት መጠን ማነስ፣ መድረቅ፣ የቀኑ መዛባት፣ ቶሎ ቶሎ መምጣት። ሁለተኛ፣ የወር አበባ መዛባት መግለጫዎች። የፍሰት መጠን መብዛት ከዚህ በፊት ይፈስሽ ከነበረው መጠን በላይ ሲበዛ፣ ከ7 ቀን በላይ ማለት ነው ሲፈስሽ፣ ብዙ የንጽህና መጠበቂያ ለመጠቀም ስትገደጂ ሲፈስሽ የሚረጋ ከሆነ፣ የድካም ስሜት ካለሽ፣ የማዞር ስሜት ካለሽ እና ራስ እስከ መሳት ስትደርሺ ፍሰቱ ተዛብቷል ማለት ነው። መንስኤው ምን ሊሆን ይችላል? የማህፀን እጢዎች፣ የሆርሞን መዛባት፣ ጭንቀት፣ መድኃኒቶች፣ የደም መርጋት ችግር ሊሆን ይችላል ማለት ነው። የፍሰት መጠን ማነስ ከ35 ቀናት በላይ እየቆየ የሚመጣ ከሆነ፣ ከ2 ቀናት ባነሰ ጊዜ ብቻ በመጠኑ የሚፈስሽ ከሆነ ይሄ የማነስ ምልክት ነው ማለት ነው። ሌላው መንስኤ ደግሞ የእንቁላል አመራረት ሂደት መዛባት ነው። መቅረት ለ3 ተከታታይ ዑደት ወይንም ለ6 ወራት የወር አበባ መቅረት መንስኤውም እርግዝና፣ የማህፀን ጠባሳ፣ የማህፀን ኢንፌክሽን፣ የሆርሞን መዛባት፣ ጭንቀት፣ ከባድ የሆነ የስፖርት እንቅስቃሴ ወይንም ማርጥ ሊሆን ይችላል። ቀኑን ማዛባት፣ ወቅቱን ጠብቆ የማይፈስ የወር አበባ ዑደት። መንስኤዎች የማህፀን እጢዎች፣ የማህፀን ጫፍ ካንሰር። ቶሎ ቶሎ መጣ የምንለው ከ21 ቀናት በታች ተደጋጋሚ የሚመጣ ከሆነ ነው ማለት ነው። መንስኤዎቹ ማህፀን እጢዎች፣ የሆርሞን መዛባት፣ ጭንቀት፣ መድኃኒቶች፣ የማርጥ እድሜ ላይ መድረስ ሊሆን ይችላል። መፍትሄዎች እንደ መንስኤዎቹ ሁኔታ ማለት ነው መፍትሄ አላቸው ማለት ነው። እሺ፣ ሌላው የምናየው የደም ግፊት መድኃኒት ማቋረጥና መዘዙን እናያለን ማለት ነው። የደም ግፊት መድኃኒት ጀምሮ ማቋረጥ አብዛኛውን ጊዜ የደም ግፊት ታማሚዎች ማለት ነው መድኃኒት ከጤና ባለሙያ ከታዘዘላቸው በኋላ በማወቅም ሆነ ባለማወቅ መድኃኒት ያቋርጣሉ ማለት ነው። ይህ ደግሞ ለከፋ የጤና እክል ሲጋለጡ እንመለከታለን ማለት ነው። የደም ግፊት መድኃኒት ጀምሮ ማቋረጥ እንዴት ይከሰታል ማለት ነው? ከግንዛቤ እጥረት፣ ለበሽታው በቂ የሆነ ግንዛቤ ካለመኖር የተነሳ መድኃኒቱ ማለት ነው ያቋርጣሉ ማለት ነው። በመድኃኒቱ የጎንዮሽ ችግር ወደ ተለያዩ የእምነት ተቋማት በመሄድ አሁን ተሽሎኛል ብሎ ማሰብ፣ ተገቢውን የሕክምና ክትትል ባለማድረግ፣ በተለያዩ ምክንያቶች የመድኃኒት አቅርቦትን አለማግኘት። መድኃኒት ከተጀመረ በኋላ ማቋረጥ ይቻላል? አንድ ጊዜ መድኃኒት ሐኪም ካዘዘ በኋላ ሐኪሙ ራሱ ይቆም ካላለ በስተቀር ማቋረጥ ፍጹም የተከለከለ ነው ማለት ነው። መድኃኒት በድንገት ባቋርጥ ምን ችግር ይመጣል የሚለውን ስናይ፣ ያለ ሐኪም ትዕዛዝ መድኃኒት የሚያቋርጡ ታካሚዎች እስከ ሞት የሚዳርግ ችግር ውስጥ ይገባሉ። ከእነዚህም መካከል ደም በጭንቅላት ውስጥ የመፍሰስ አደጋ ማለት ነው፣ የልብ ድካም፣ የኩላሊት ደም ቧንቧ መጥበብ ማለት ነው፣ የአይን ላይ ደም ስሮች መወፈር እና ለድንገተኛ አይነ ስውርነት መጋለጥ ማለት ነው። ድንገተኛ ሞት። የደም ግፊት በሽታን ያለ መድኃኒት መቆጣጠር ይቻላል? የደም ግፊትን በሽታ ከምንቆጣጠርበት ዘዴዎች ውስጥ አንዱ መድኃኒት ሳይጠቀሙ በህይወት ስልት ወይንም የአኗኗር ዘይቤያችን በመቀየር። የደም ግፊትን ያለ መድኃኒት መቆጣጠር ያለበት ማን ነው?
በሐኪም ትዕዛዝ መሰረት ግፊቱ የመድኃኒት መውሰድ ደረጃ ላይ ያልደረሰ ሰው ብቻ ነው ማለት ነው። ምን አይነት የአኗኗር ዘይቤ ልከተል ለሚለው ማለት ነው። ውፍረት መቀነስ፣ የአመጋገብ ስርዓት መቀየር፣ አትክልትና ፍራፍሬዎችን መመገብ፣ ቅባት የበዛበት ምግብ ማስወገድ፣ ጨው ያልበዛበት ምግብ መመገብ፣ አካል ብቃት እንቅስቃሴ ማድረግ፣ አልኮል አዘውትሮ አለመጠቀም፣ ሙሉ በሙሉ አለመጠቀም ይመረጣል ማለት ነው። ሲጋራ አለማጨስ። ይህን ግፊትን ባይቀንስም ነገር ግን ከበሽታው ጋር ተያይዞ የሚመጣውን የልብ ህመም ይቀንሳል ማለት ነው። ውድና የተወደዳችሁ የተከበራችሁ ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።